ለመናገር የፍቅር ህይወትሽ ውስጥ ግጭት ሲፈጠር በፍጹም እንዳትጠዩ። ምክንያቱም የፍቅር አጋርሽን በደንብ እንድታቂበት፣ ከዛ ባለፈ ደግሞ የአለመግባባት ሲፈታ የፍቅር ህይወታችሁን ጠንካራ እንዲያደርገው ስለሚያደርገው ነው። ነገር ግን እኛ ሴቶች በየዋህነት በተፈጥሮ በራሱ ሴትነት በጣም ስስ በመሆናችን፣ ከዛ ባለፈ የፍቅር ህይወታችንን አቆይበታለሁ፣ የፍቅር አጋሬን አስደስትበታለሁ በሚል እሳቤ ብዙ ስህተቶችን እንሰራለን። እነዚህ ስህተቶችን አንቺ ሆን ብለሽ አይደለም እየሰራሽ ያለሽው። እንዳልኩሽ በሴትነታችን ፍቅር ውስጥ በመሆናችን የምንሰራቸው ነው። ነገር ግን በወንዶችና በእኛ ሴቶች መሀል ባለው አስተሳሰብ ነገሮችን የምንረዳበት፣ የምንቀበልበትም የምንሰጥበትን መንገድ ልዩነት በመኖሩ ብቻ ነው የሚፈጠሩት። ነገር ግን እንደዛ ማሰባችን በፍጹም የምንወደውን ሰው እኛ ጋር ሊያቆይልን አይችልም። እሱን ደግሞ የምታውቁት አንዳንድ ሴቶች ሲሉ ትሰማላችሁ። ምን አደረግኩት? ፍቅሬን ሰጠሁት፣ ባፈቀርኩት፣ በወደድኩት፣ እኔ እኮ ለሱ ብዬ ነው ብለው ሲሉ ትሰማላችሁ። ነገር ግን በፍጹም እንደምታስቡት እሱን እናንተ ጋር አያቆይላችሁም። አንድ ነገር ብቻ ነው የምትወዱትን ሰው ህይወታችሁ ውስጥ የሚያቆይላችሁ፣ እሱም ብልህ መሆን፣ ብልህ ሆነሽ በብልሃት የፍቅር ህይወትሽን መምራት ብቻ ነው። ሰላም፣ እንዴት ናችሁ? ለማታውቁኝ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሀውስ። በዛሬ ቪዲዮ ላይ እኛ ሴቶች የፍቅር ግንኙነታችን ውስጥ የምንሰራውን አምስት ስህተቶች ይዤ መጥቻለሁ። ልክ አይደለሽም ወይም ልክ ነሽ ካላችሁ ምስክርነታችሁን ከታች comment ላይ ጻፉልኝ። ነገር ግን ከዛ በፊት ለዮድ ሀውስ ቤተሰብ አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል፣ እሷን ተጫኗት። ነገር ግን ቤተሰብ ከሆናችሁ እንደተለመደው አንድ ሰከንድ እንወስዳለን፣ ቪዲዮን like እናረጋለን። ከዛ ወደ ጉዳያችን። አንደኛው የምንሰራው ስህተት የምናፈቅረውን ሰው ለመቀየር መሞከር ነው። እውነት ለመናገር ጀነራል ሀሳቡ ራሱ ሰውን ማንነቱን መቀየር መሞከር ማለት ሀሳቡ ራሱ ስህተት ነው። ነገር ግን አንቺ ምናልባት በአይምሮሽ የምታስቢው ሰው እንደዚህ ቢሆን እኮ የተሻለ ሰው ይሆናል፣ እንደዚህ ቢያደርግ እንደዚህ አይነት ነገር ህይወታችን ውስጥ ያጋጥመናል። ብቻ በቀናነት የሚሆን ደስ በሚል መንገድ በ positive መንገድ ብዙ ዝርዝሮችን ብታወጪ ያንን ነገር ግን እዛ ሰው ላይ ማድረግ fair አይደለም። በትክክለኛው መንገድና ቀስ እያልሽ፣ ገባሽ አይደል? ምክንያቱም እውነተኛ ፍቅር ካለው ለአንቺ ያ ሰው የጊዜ ጉዳይ ነው እንጂ መቀየሩ አይቀርም። ግን በ style ኡ ላይ፣ ነገሮች ላይ ባለው አመለካከቱ፣ even በሃይማኖቱ ላይ ሊሆን ይችላል። አንዳንድ ሰዎች ፍቅር ውስጥ ከገቡ በኋላ የፍቅር ግንኙነትን የሆነ step ላይ ከሄደ በኋላ እንደዚህ አይነት ሀሳቦችን የሚያመጡት። አንቺ የፍቅር ህይወት ውስጥ እሱ አብሮሽ ከመግባቱ በፊት የማትወጅበት ነገር ካለ፣ ሊቀይረው ይገባል ብለሽ ያወጣሽው መስፈርት ካለ፣ ወይም ከዚህ አይነት ሰው ጋር የፍቅር ህይወት ውስጥ አልገባም፣ ፍቅር አይዘኝም ከዚህ አይነት ሰው ጋር ብለሽ ያወጣሽው ካለ፣ እዚህ ዓለም ውስጥ ከመግባታችሁ በፊት ነው እነዚህን ጥያቄዎች መመለስ ያለብሽ። አለቀ። ግን እዚህ ህይወት ውስጥ ከገባሽ በኋላ የምትወጂውን ሰው ከማንነቱ አንስቶ እስከሚለብሰው ልብስ ድረስ ልቀይረው ማለት ትልቁ የምንሰራው እኛ ሴቶች የምንሰራው ስህተት ነው። ነገር ግን ማንነቱን አምነሽ ከተቀበልሽው፣ በማንነቱ ደስተኛ ከሆንሽ እድሜ ልኩን ህይወት ውስጥ የሚያቆየው አንቺን ነው የሚሆነው። ነገር ግን ጭቅጭቅ ካረግሽበት፣ አንቺ በቀናነት positive አስተሳሰብ ይዘሽም ቢሆን እነሱ ወይም ያ ሰው አይቀበለውም። እንዳልተማመንሽበት፣ ማንነቱን እንዳልወደድሽለት፣ ማንነቱን ልትቀይር እየታገልሽ እንደሆነ፣ የሆነ ነገር እንደጎደለው እየነገርሽው እንደሆነ፣ ለአንቺ በቂ እንዳልሆነ እንዲሰማው ታደርጊዋለሽ እንጂ የምትቀይሪው ምንም ነገር አይኖርም። ነገር ግን ትዕግስት ካለሽና ትክክለኛ ነገር ነው ብለሽ ካሳመንሽው፣ አሳማኝ ምክንያት ካቀረብሽለት፣ ሰው ነው፣ ጊዜ ነው የፈለገው። ያንን ነገር አምኖ አንቺ ወደምትፈልጊው መንገድ ወይም ቦታ እንዲመጣ መታገስ ያስፈልጋል። ነገር ግን ይሄ በጣም ልክ ያልሆነ አማርኛ በመጠቀም፣ force በመጠቀም፣ ነገ ተውሃለሁ፣ የዛሬ ሳምንት እንዲህ ካላልክ የሚሉ ነገሮች ያሳጡናል። ከነዚህ ስህተቶቻችን ግን ከተቆጠብን፣ የወደድነውን ሰው በማንነቱ ተቀበለን ከኖረን እሱም እኛን ራሱ ጋር ለማቆየት ይጥራል። ከዛ ባለፈ ግን ስህተት ይሆንብናል። ሁለት፣ ከራስሽ ስታስቀድሚው ነው። ይህ ትልቁ ስህተታችን ነው። ስናፈቅር ከኛ በላይ ለነሱ ቅድሚያ እንሰጣለን ወይም የሚያስፈልጋቸውን ነገር ይፈልጋሉ ብለን የምናስበውን ነገር ልክ እኛ በሚሰማን መጠን እንሰጣቸዋለን። ነገር ግን አንድ ነገር ሁላችንም የምንሳሳተው ምን እንደሆነ ታውቃላችሁ? እኛ ሴቶች እና ወንዶች የጾታችንን ያክል ልዩነት እንዳለ ነው። የምናስብበት መንገድ፣ ነገሮችን የምንሰጥበትም የምንቀበልበትም ሁኔታም ይሁን መጠን ፍጹም የተለያየ ነው። ወደ ፍቅር ግንኙነት ስትገቢ ይሄንን ከአይምሮሽ በፍጹም እንዳትለዩ። እኛ የምንፈልገውን ጊዜ፣ የምንፈልገውን ትኩረት፣ የምንፈልገውን ፍቅር እመኑኝ እነሱም ይፈልጉታል። ምክንያቱም ፍቅር አንድ ነው፣ የሚሰማን ስሜት አንድ አይነት ነው። የፍቅር መገለጫዎች ደግሞ እነዚህ ነገሮች ናቸው። ይፈልጉታል። ልዩነቱ የሚወስዱበት መጠን እነሱ ጋር limit አለው፣ ወይም እንደኛ ያለ ገደብ አይደለም። እነዚህን ነገር የሚፈልጉት በመጠኑ ነው። ይሄንን መረዳት መቻል አለብሽ። ያለበለዚያ ግን ጉዳት ወይም ስህተት ይሆንብናል። በክፋት አይደለም፣ እኛ በንጹህ ልባችን ነው እንደኛ አይነት ስሜት ይሰማቸዋል ብለን ስለምናስብ ነው። ግን ይሄ ስህተት ሆኖ ተገኝቷል። እሱ አሁን ለምሳሌ ከሴክስ አንስተሽ እስከሚሰማው መስማት እስካለበት ነገር ድረስ ከመጠን ያለፈ ወይም ያለ ጊዜው እነዚህን ነገር ከሰጠሽው እሱ ለአንቺ ያለውን ስሜት በጊዜ ቶሎ እንዲያጣና ከአንቺ እንዲሸሽ ያረጉታል። ፈልጎት ላይሆን ይችላል እሱም እንዳንቺው፣ ግን ይሄ የተፈጥሮ ጉዳይ ነው። ስለ አንቺ ከምትወጂው እስከምትጠይው ድረስ ፍቅር በጀመራችሁ አንድ ሳምንት ውስጥ ከነገርሽው እሱ ደግሞ በወር ውስጥ እነዛን ነገሮች አድርጎልሽ የሚፈልገውንም አግኝቶ ተሰላችቶ እንዲሄድ ነው የሚያደርገው። ነገር ግን ቁጥብ መሆን አለብሽ። ስለ አንቺ ማወቅ ያለበትን ነገር በአንዴ ሳይሆን ቀስ በቀስ እየጓጓ በቃ እየናፈቀው ያንን ነገር እንዲያውቅ ማድረግ መቻል አለብሽ። Suspense አርጊው። እንደዛው ሴክስንም ቢሆን በጣም መጠንቀቅ አለብሽ። ወዲያ ወዶኛል እንደኔው ነው የሚያደርገው ብለሽ መጀመሪያ አካባቢ እንደሚያደርገው nice እንደሆነልሽ ነገር ላይሆንልሽ ይችላል በዚህ ስህተትሽ ምክንያት። ስለዚህ ገደብ ሊኖረው ይገባል ሁሉም ነገር የምንሰጠው ነገርና ከራሳችን አንቺ ራስሽን መጀመሪያ ካልወደድሽ፣ ለአንቺ ቅድሚያ ካልሰጠሽ ለሱ እነዚህን ነገር መስጠቶችሽ ወይም ከመጠን በላይ ለሱ እነዚህ ነገሮች ማቅረብሽ እሱን አንቺ ጋር አያቆዩትም ወይም በምትፈልጊው መጠን ከሱ ፍቅር ማግኘት አትችይም። ይሄ ስህተታችን ነው። ስለዚህ ስንደውል ይሁን text ስንልክ ይሁን ስናገኛቸውም ይሁን በመጠን የምንሰጣቸውን ትኩረት ፍቅርም ጊዜ በመጠን ካረግነው እመኑኝ የትኛውንም አይነት ወንድ ህይወትሽ ውስጥ ለረጅም ጊዜ እንደፈለግሽ አድርገሽ ማቆየት ትችያለሽ። ወይም ሳታስቢው ከአጠገብሽ እንዳይሄድ አይሆንም። ይሄ ቀላል መንገድ ነው፣ ግን ውስጣችን የሚያስገድደን የፍቅር ኃይል ስለሆነ ነው። እንደነሱ ብልጥ እንሁን፣ በገደብ እንፈልግ። ምክንያቱም ፍቅረኛችንን ወይም ፍቅራችንን እንዳናጣ ስለሚያደርጉን ነው። ስለዚህ ከራስሽ በፊት ለሱ በፍጹም ቅድሚያ አትስጪው ወይም አብዝተሽ መስጠት የለብሽም። እንደሱ ብቻ ብልጥ በመሆን ፍቅረኛሽን አንቺ ጋር ማቆየት ትችያለሽ። ሶስተኛው ሌላ ህይወት ውስጥ ባሉ ሴቶች በፍጹም እንዳትቀኙ። ይሄ ደግሞ እኛ በቃ መለያችን ነው የሚመስለው አሁን ላይማ በእናቱ አንዳንዶቻችን፣ በእህቱ፣ አብዛኛዎቻችን ግን በ best friend ኦቻቸው እንቀናለን። ከአንቺ በላይ እሷ ስለሱ የምታቅ ይመስልሻል። ልታቅ ትችላለች። ምክንያቱም አንቺን ማትነግሪውን ወይ ከአንቺ ማይጠይቀውን ነገር ስለ ሴትም ይሁን ስለኛ አስተሳሰብ ይሁን ከእሷ ነው የሚያውቀው። ስለዚህ ብዙ ጊዜ አንጥላቸው። ይሄን ነገር ስናደርግ እሱ የሚሰማው ስሜት አለ። አንቺ በራስሽ እንደማትተማመኝ፣ ራስሽን ከሌሎች ጋር እያወዳደርሽ እንደሆነ፣ እንዳንቺ value መንገዱ ቢለያይም ያንቺኑ ያክል value አላቸው እነዚህ ሴቶች በሱ ዙሪያ ያሉት። ያንን ነገር ሁሌም ቢሆን ልትረጂ ነው የሚገባው። ከነሱ ጋር በተፎካከርሽ ቁጥር፣ እነሱን ባጣጣልሽ ቁጥር፣ በእነሱ በቀናሽ ቁጥር እሱ ለአንቺ ያለው ስሜት ምን አይነት ነው ሊሆን የሚችለው? በቃ matured እንዳልሆንሽ ያስባል። በእሱ እንደማትተማመኝ፣ በፍቅራችሁ ላይ እምነት እንዳጣሽ እያመነ እንዲመጣ ታደርጊዋለሽ። ነገር ግን ከነዚህ ሴቶች ጋር በመተሳሰብ በመከባበር ብልጥ ሆነሽ መኖር ከቻልሽ ይበልጥ እንዲወድሽ ይበልጥ ህይወትሽ ውስጥ እንዲቆይ ይጓጓል እንጂ ከነሱ ጋር fight ባረግሽ ቁጥር፣ በእነሱ በቀናሽ ቁጥር ሌላ ሀሳቦችን ውስጡ ትፈጥሪበታለሽ። ስለዚህ እንደዚህ አይነት ስህተቶችን በፍጹም መስራት የለብንም። ከቤተሰቡ ጋር ያለንን ግንኙነት በአግባቡና በመጠኑ በማድረግ፣ ከሴት ጓደኞቹ ጋር ባትወጃት ልክ አይደለችም ብለሽ እንኳን ብታስቢ reaction ኣችንን በማስተካከል ውስጣችን ሁሉንም ነገር መዘርገፍ የለበትም አይደል እንዴ? የምንወደው ሰው ፊት ስንሆን መቆጠብ ወይም ማስተካከል ያሉብን ነገሮች አሉ። ስለዚህ ይሄ ባልሆኑ ቅናቶች በሱ ህይወት ውስጥ ባሉ ሴቶች ውስጥ አብዛኞቻችን በመቅናት የምንሰራው ስህተት አለ። እኛን ዝቅ አድርጎ እንድንታይ ያደርገናል። ከዛ ባለፈ የፍቅር ግንኙነታችንን ያበላሽብናል። ስለዚህ በጣም መጠንቀቅ አለብሽ። የምታፈቅሪውን ሰው ህይወት ውስጥ ያሉ ሰዎችን ማክበርና መውደድ የተሻለ value ይወስዳል እንጂ መቅናትና እነሱን complain ማድረግ፣ ከእነሱ ጋር መጋጨት መሀል ላይ ክፍተት ይፈጥራል። ስለዚህ በዚህ ዙሪያ በጣም መጠንቀቅ መቻል አለ። አራተኛው የፍቅር ግንኙነትሽን ከሌላ በዙሪያሽ ካሉ ሰዎች የፍቅር ግንኙነት ጋር ማወዳደር ነው። አሁን ላይ ደግሞ እንደሚታወቀው የ social media ተጽዕኖ ነው።
አንድ ነገር ማወቅ ያለባችሁ እዛ ላይ የምናየው ነገር በሙሉ እውነት እንዳልሆነ ነው። ሲጀመር እዛ ጋር እንደዛ መሆን ራሱ የሚያመጣው ጉዳቱ ይበልጣል ብዬ የማምን ሰው ነኝ። ግን አሁን ላይ point ኤ የኔ የእኛን የፍቅር ግንኙነትን ከሌላ ሰዎች ጋር በፍጹም ማወዳደር የለብሽም። ያ ማለት አንቺ በፍቅር ህይወትሽ ደስተኛ አይደለሽም ማለት ነው። ራስሽን ከሌላ ሰዎች ጋር ማወዳደር ጀመርሽ፣ ያለሽን ነገር ከሌላ ነገር ጋር ማወዳደር ጀመርሽ ማለት ደስተኛ አለመሆንን መረጥሽ ማለት ነው። ምክንያቱም ሁሌም ቢሆን ምን ይሆናል፣ ያንቺን ዝቅ እያልሽ የሌላውን ከፍ ማድረግ ነው ማወዳደር ማለት፣ ሌላ ምንም ማለት አይደለም። የራስሽን ከፍ አድርገሽ የሌሎችን ዝቅ አታደርጊው። ስለዚህ እንደዚህ አይነት ስሜቶችን ከውስጥሽ ማውጣት መቻል አለብሽ። ከዛ ባለፈ ደግሞ በፍጹም ለፍቅር አጋርሽ የፍቅረኛ ጓደኛ እንደዚህ አድርጎላት፣ የነሱ ፍቅር እኮ እንደዚህ anniversary ያቸውን እንደዚህ አድርገው አክብረው የሚል ወሬ በፍጹም በቃ ይሄ ስህተታችን ነው። እኔ አላቅም፣ በየዋህነት ይሁን ምን ይፈጠራል ብለን አስበን እንደሆነ አላቅም፣ እንደዚህ አይነት ወሬዎችን የምናወራው ግን ስህተት እንደሆነ ቃል እገባላችኋለሁ። ምክንያቱም ይሄ ደስታን የሚያሳጣ ነው። የፍቅር ግንኙነታችንን አለማክበር ነው። በዛ ላይ ደግሞ አምነን እንዳልተቀበልን ያለንን ነገር ዋጋውን ይሁን መጠኑን እንዴት አድርገን invest እንደምናደርግበት የፍቅር ግንኙነታችንን አምነን አለመቀበልን አለማክበርን ነው የሚያሳየው። በተቻላችሁ አቅም የራስን ነገር አምኖ ተቀብሎ መኖርና በዛ ደስተኛ መሆን ትልቅ ዋጋ ይወስዳል ወይም ደስተኝነትን ይፈጥራል። ሌሎች በአንቺ እንዲቀኑ ማድረግ ትችያለሽ። ነገር ግን ሁሌም እያወዳደርሽ ከሆነ የምትኖሪው እዛው ተንጠልጥለሽ ነው የምትቀሪው፣ ወይም አትደርሽበት ወይም አትወድቂበት ቦታ ላይ ነው የምትቀመጪው። በተቻላችሁ አቅም ደግሞ ይሄንን ስሜታችሁን ለፍቅረኛችሁ መናገር ማለት እንዴ ብሎ እንዲያስብ ያደርጋል። በቃ እኔ እንደዚህ አይነት ህይወት ልሰጣት ስለማልችል እሷን ልተዋት ነው የሚገባው እያለ በቀን በቀን ማሰብ ይጀምራል። ሀሳብ ድግግሞሽ ወይም ያንን ነገር attract ታረገ ማለት ወደደም ጠላም የሆነ ቀን ጥሎሽ ይሄዳል ማለት ነው። መጠንቀቅ መቻል አለብን። ባለሽ ነገር ደስተኛ መሆን ይበልጣል እንጂ የፍቅር ግንኙነታችንን ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ከምናየው ነገር ጋር በፍጹም ማወዳደር መቻል የለብንም። ስለዚህ እንዳናወዳደር፣ ይሄ ስህተታችን ነው። የእኛን የፍቅር ግንኙነት ከሌላ ጋር ማወዳደር። አምስተኛው አይምሮሽ ውስጥ የምታስቢውን ነገር እንዲያውቅ መጠበቅ። ያፈቅረኝ የለ እንዴ? ካፈቀረኝማ ይህንን ነገር ሊያውቅ ይገባል፣ እንደዚህ ሊረዳኝ ይገባል የሚል ሀሳብ አለን እኛ ሴቶች ጋር። ይሄ ደግሞ የእኛ ስህተታችን ነው። እውነት ለመናገር ወንዶች አይምሮ ለማንበብ የሰውነት action ኣችንን የፊታችንን ገጽታ የማንበብ ችሎታቸው በጣም የወረደ ነው፣ እንደኛ አይደለም። ይህንን ነገር ልትረጂ ይገባል በመጀመሪያ። በሁለተኛ ደግሞ ወይ magician አይደለም አሊያም super power የለውም አንቺ የምታስቢውን ወይም ድካምሽን ፍላጎትሽን ሊያቅልሽ የሚችል። ነገር ግን በአንድ ሀሳብ እስማማለሁ። ፍቅረኛዬ ነገር ያስፈልጋታል፣ ፍቅረኛዬ እንደዚህ ባደርግላት ደስ ይላታል የሚል ነገር ወስዶ አንቺ ቢያስደስትሽ ወይም እንደዚህ አይነት ነገር መጣር አለበት። ከዛ ውጭ ግን አይምሮሽ ውስጥ ያለውን ነገር የምትፈልጊውን ነገር አውቆ እንዲያደርግ አትጠብቂ። Even ሲጠይቅሽ ምናምን አይነት ነገር መልስ አትስጡ። አንደኛ እሱ ገብቶ የሚያነብበት ምንም አይነት ችሎታ የለውም። ስለዚህ በመናገር በግልጽ ተናገሩ። የሚሰማሽን የምትፈልጊውን ነገር እንደዚህ ቢሆን፣ እንደዚህ ብናደርግ፣ እንደዚህ ብታግዘኝ፣ ይሄን ፈልጌ ነበር። ቀጥተኛ ነገር ተናገሩ። አታኩርፉ። የሆነ action አታሳዩ። ዝምታን አትምረጡ። እነዚህን ነገር ሰብሮ የመሄድ ኃይል ብዙ ጊዜ የላቸውም። ዝም ስትይ ዝምታን ስታኮርፊ በሆነ ነገር እንደተበሳጨሽ እንጂ እሱ ጋር ያለ ነገር ወይም ከሱ በምትጠብቂው ነገር አይሆንም። እባካችሁ። ስለዚህ ማኩረፍ ወይም ይሄ እሱ ማወቅ አለበት የግዴታ ብላችሁ የምታስቡትን ነገር ማቆም አለባችሁ። Conversation፣ ይሄንን ንግግር መፍጠር፣ በግልጽ የመናገርን ባህል ማዳበር መቻል አለብን። ይሄ ስህተታችንን ነው። የምንፈልገውን እንዲያደርግልንም የምንፈልገውን እንዲያስብልንም የሚፈልገው እንደዚህ ቢያስተካክል ብለን የምናስበውን ነገር ውስጣችን ይዘን እሱ በሆነ በ super power ኡ አውቆ እንዲያስተካክል መጠበቅ ስህተት ነው እኛ የምንሰራው። ስለዚህ የሚሰማሽን ስሜት መጋፈጥ መቻል ነው። በቃ እሱም ሊያሳጣሽ ይችላል ወይም እምቢ ሊልሽም ይችላል። ብቻ ያንንም ነገር መጋፈጥ መቻል አለብሽ። ምክንያቱም ይህንን ሁሌ እያኮረፍሽ በአይምሮሽ እያብሰለሰልሽ የምትቀመጪው ነገር አንቺን ይጎዳሻል። መለስሽ ቁርጥ ግን ማወቅ አንድ step እንድትራመጂ ይረዳሻል። ስለዚህ በሀሳባችን ይዘን መቀመጥ በፍጹም የለብንም። ሀሳቤን እንደምትወዱት ተስፋ አደርጋለሁ። ነገር ግን ልክ ነሽም ልክ አይደለሽም ካላችሁ፣ ከወደዳችሁትም ከስር comment ላይ ምስክርነታችሁን አስቀምጡልኝ። ነገር ግን በሌላ ቪዲዮ ተመልሼ ስለምመጣ subscribe ካላረጋችሁ subscribe አድርጉ። ለሰው ይጠቅማል ካላችሁም እንደዛው share አድርጉ።
አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። ደህና ሁኑልኝ። ቻው ቻው።